ሰላም ቅዱሳን፣ እንደምን አላችሁ? ይህ በጄኤምኤም ቴሌቪዥን የሚተላለፍ የማለዳ ስንቅ የተሰኘ ፕሮግራማችን ነው። እግዚአብሔር በየማለዳው ሁሌ መልካም ነገርን ይገልጣል። ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው እንደሚል ቃሉ በየማለዳው አዳዲስ እግዚአብሔር ሀሳብ፣ ቃል፣ ድምፅ አለው። ይሄን ደግሞ በሰጠን እድል በሰጠን ጊዜ ከእግዚአብሔር ቃል አንድ ስፍራ እናይና እግዚአብሔርን ደግሞ እንለምነዋለን። እግዚአብሔር እንደ ቃሉ መልካምን ነገር በሕይወታችን ያደርጋል ማለት ነው። ዛሬ ደግሞ እንድናየው የፈለግኩት ቃል እዚህ መዝሙር 121 ከቁጥር 1 ጀምሮ ያለውን እስከ 8 አነበዋለሁ። እንደዚህ ይላል። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ለዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል ይላል። አሁን ዳዊት እዚህ ጋር ምን ይላል? ይሄ መዝሙር ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ግን ከወዴት ይምጣ ይላል። አሁን ዓይኖቼን ወደ ተራሮች አነሳው ሲል physically የምናየው ተራራ፣ physically የምናየው ይሄ እኛ ተራራ ብለን የምናስበውን ነገር አይደለም። ወደ ተራሮች አነሳው ሲል ተራራ እንግዲህ ተራራ ከተባለ አንድ ተራራ ምንድን ነው ማለት ነው? ያ ነገር ግዙፍ ነገር ነው፣ ትልቅ ነገር ነው ማለት ነው። ስለዚህ ዳዊት እንግዲህ ዓይኖቼን ወደ ተራሮች አነሳሁኝ ሲል ገዘፍ ያሉ፣ ተለቅ ያሉ፣ እኔን ሊረዱኝ ይችላሉ ያላቸው ጋር ዓይኖቼን አነሳሁ፣ ዓይኖቼን አቀናሁ። ምን እንዲያረጉኝ? እንዲረዱኝ፣ እንዲያግዙኝ፣ ካለሁበት ነገር እንዲያወጡኝ፣ እንዲጠቅሙኝ፣ ከጎኔ እንዲሆኑ፣ እንዲደግፉኝ፣ ከታች ከሚዘረዝራቸው ነገሮች እንዲያወጡኝ ዓይኖቼን ወደ ማን አነሳሁ ይላል? ወደ እነዚህ ተለቅ ተለቅ ወዳሉ ነገሮች አነሳሁኝ ይላል ዳዊት። እንግዲህ ዳዊት በዛ ሰዓት እርዳታ ከፈለገ ከማን ነው እርዳታን የሚፈልገው ብለን ካሰብን ከሚመጥኑት ሰዎች ጋር ነው። እሱ መሪ ነው፣ ንጉስ ነው፣ ያለበት ደረጃ አለ። ጓደኞቹም ሊሆኑ የሚችሉት፣ ወዳጆቹም ሊሆኑ የሚችሉት፣ ከሱ ጋር ህብረት ያላቸውም ሊሆኑ የሚችሉት፣ መፍትሄ ፍለጋም ምክር ፍለጋም የሚፈልጋቸው ሰዎች ሊሆኑ የሚችሉት በሱ ስታንዳርድ ያሉ ናቸው። መሪዎች፣ ንጉሶች፣ የሌላ ሀገር መሪ፣ የሌላ ሀገር ንጉስ የሆኑ፣ በዙሪያው ባሉ ሀገሮች ላይ ያሉ፣ እዛ ምድር እሱ የሚመራው ምድር ላይም ከሆኑ የተለያየ ስልጣን ላይ ያሉ ሰዎች ናቸው እንጂ ሊሆኑ የሚችሉት ሌላ ሊሆን አይችልም። ስለዚህ የሆነ እርዳታ ሲፈልግ የሚያስባቸው አለ። እኛም የሆነ ነገር ስናስብ እከሌ እንዲህ ያደርግልኛል፣ ወንድሜ እንደዚህ ያደርግልኛል፣ ደህና ነገር ላይ ያለ ወገን፣ ዘመድ፣ ወንድም፣ የተለያየ ጓደኛ፣ ቤተሰብ ካለን እሱ እንዲህ ያደርግልኛል ብለን የምናስበው መቼም በአቅም፣ በኑሮ፣ በተለያየ ነገር ከኛ ያልተሻለ ነገር ያላቸውን ሰዎች ተስፋ ልናረግ አንችልም። ተስፋ ልናረግ የምንችለው ማንን ነው ስንል የሆነ ደህና ነገር ያለው፣ እንዲህ ቢሆን እንዲህ ያደርግልኛል ብለን የምናስባቸውን ነው። ስለዚህም ዳዊት ዓይኖቼን ወደ ተራሮች አነሳሁ ሲል የሆነ እርዳታ ፈልጎ ያሰባቸው ሰዎች ነበሩ፣ በሱ level በሱ ደረጃ ያሉ ማለት ነው። ስለዚህ አየሁ አየሁ አየሁ፣ ግን ረዳቴ ከወዴት ይምጣ አለ። ሲያይ የሚረዳው የለም፣ ሲያይ የሚረዳው የለም። ለዚህ ነገር መፍትሄ ስጡኝ ሲል ንጉሥ ሆነው በሱ ደረጃ ሆነው ብዙ ምክር የነበራቸው፣ ብዙ እርዳታ ማድረግ የሚችሉ እዚህ ሰዓት ላይ ግን ማድረግ ሳይችሉ ሲቀሩ የእግዚአብሔር ቃል ይነግረናል ማለት ነው። ከዛ አየ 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 አየና ረዳቴ ከወዴት ይምጣ አለ። ኦ አለ ከዛ ዳዊት፣ ኦ ለካ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ወዲያው ሀሳቡን ቀየረ። ተስፋ የሚያደርጋቸውን ነገሮች በሙሉ ተወ። የራሱም ንግስና ተወ። እንግዲህ የሰው እርዳታ የሰው እገዛ የፈለገበት ምክንያት ዳዊት በዛ ሰዓት የራሱም ንግስና መፍትሄ ሳይሰጠው ቀርቶ ነው ማለት ነው። ላለበት ነገር፣ እርዳታ ለፈለገበት ጉዳይ፣ መፍትሄ ለፈለገበት ጉዳይ ዳዊት የራሱም ንግስና የራሱ አለኝ የሚላቸው ነገሮች፣ እሱ እኔ ጋር አለ የሚለው ነገር እዛ ሰዓት ላይ ምንም ሊረዳው ሊያግዘው ላለበት ነገር መፍትሄ ሊሆነው እንዳልቻለ ሲያቅ ነው እነዛን ፍለጋ የጀመረው። እነሱም ሲያቸው ለካ ረዳት ሊሆኑ አይችሉም። ስለዚህ ኦ አለና ዳዊት ራሱን አነቃና ራሱን አስተካከለና የራሱም እንዳልረዳው የራሱም እንዳላገዘው አውቆ ቁጭ አረገው። እነሱንም እነዚህ ተራራ ተራራ የሚያክሉትን የገዘፉትን ብዙ ነገር ሊያደርጉልኝ ይችላሉ ያላቸውንም ቁጭ አረገና ከዛ ወዴት አየ ማለት ነው? ወደ ሰማይ አየ፣ ወደ ላይ አየ። ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው ሲል እናያለን። ስለዚህ ዛሬ እንደዚህ እላችኋለሁ፣ ረዳታችን ሰማይና ምድርን የፈጠረ እግዚአብሔር ነው። አጋዣችን፣ አበርቻችን፣ የሕይወታችን ባለቤት የሆነው እግዚአብሔር ነው። እግዚአብሔር በዘመናት መካከል ለሰው መልካምን ለማድረግ ለሰው የሆነን ነገር ለመስራት የማንንም እርዳታ አይፈልግም። አዎ እግዚአብሔር ሰውን ተጠቅሞ ይሰራል። አዎ እግዚአብሔር በሰው አልፎ ይሰራል፣ ያደርጋል። ምንም ጥያቄ የለውም። እግዚአብሔር ይሰራል፣ ሰዎችን ይጠቀማል፣ ሰዎች እንዲባርኩ ያደርጋል። ሰዎች የሆነ ነገር እንዲያደርጉ ይችላል። ሰዎች በሰው ነገር ጣልቃ ገብተው ነገሮችን እንዲያስተካክሉ ያደርጋል። ይሄ ምንም ጥያቄ የለውም። ግን እግዚአብሔር እነዛን ሰዎች ተጠቀመ ማለት እነዛ ሰዎች እግዚአብሔርን ረዱት፣ አገዙት ማለት አይደለም። በእነሱ አልፎ የሚሰራ እግዚአብሔር ነው። ስለዚህ ሁል ጊዜ እግዚአብሔር ምን እንድንሆንለት ይፈልጋል? ስራን ለመስራት ስንል ተስፋችን እሱ ብቻ እንደሆነ እንድናስብ ይፈልጋል። ከተደረገልንም በኋላ እግዚአብሔር ሰዎችንም ተጠቅሞ የሆነ የሆነ ነገር ካረገልን በኋላም ስለ እነዛ ሰዎች ስንዘምር እንድንኖር አይፈልግም። ያ ማለት እነሱን ተጠቅሞ እነሱን ሰዎችን ተጠቅሞ እግዚአብሔር በሕይወታችን መልካም አረገ ማለት የተጠቀመባቸውን ሰዎች በቃ እግዚአብሔር ነው ይሄን ያደረገልኝ አንተ ምንድነህ ብለን እናናንቃቸው ማለት አይደለም። እነሱም respect ያስፈልጋቸዋል ስለታዘዙ፣ እግዚአብሔር እንዲጠቀምባቸው ስለታዘዙ፣ ሰው ፈቃድ ስላለው እኔ ባንቺ ሰውን ልጥቀም ብሎኝ ጌታ አልፈልግም ካልኩ እግዚአብሔር አንቆ ይዞ እኔን የሆነ ሰው እንድጠቅም አያረገኝም። የፈቃድ አምላክ ነው። ሌላ አሉት፣ በሌላ ተጠቅሞ ያን ሰው ይጠቅማል። እኔ ግን ባለመታዘዜ ለራሴ ነው እንጂ የሚጎልብኝ እግዚአብሔር የሰው ችግር የሰው እጥረት የለበትም። ስለዚህ እነሱን ተጠቅሞ ለእኛ መልካም ያደረጉልንን ሰዎች respect አናርጋቸው፣ አናክብራቸው ማለት አይደለም። ቢያንስ ታዘዋል። እግዚአብሔር ቢጠቀምባቸውም ታዘዋል። ፈቃድ አላቸው። ያን ፈቃዳቸውን ግን ያን ሰው ለመጥቀም ታዘዋል፣ እሺ ብለዋል። አዎ፣ ስለዚህ እነሱን ተጠቅሞ ስለባረከን፣ እነሱን ተጠቅሞ ስለጠቀመን እነዛን ሰዎች ማመስገን፣ ለነሳ ሰዎች እግዚአብሔር ያክብርልኝ፣ እግዚአብሔር ይባርክልኝ ብሎ መልስን መስጠት ይሄ ኃጢአት አይደለም። ስለ እነሱ መሞዘቅ፣ እሱ ስላለልኝ፣ እሱ እንዲህ ስላረገልኝ፣ እሱ እንዲህ ስለሆነልኝ እንድንል ደግሞ የእግዚአብሔር ሐሳብ አይደለም። በዛም አልፎ የሰራው ማን ስለሆነ? እግዚአብሔር ስለሆነ። ስለዚህ በዘመናት መካከል እግዚአብሔር ምን ይፈልጋል ካላችሁ ከኔና ከናንተ ተስፋችን እሱ ብቻ እንደሆነ አስበን ያለምንም እንዲህ እንዲህ እሱን ወደ ሰማይ እያየን እሱን ብቻ እንድንፈልግ ከእሱ ብቻ መፍትሄ እንድንጠብቅ ይፈልጋል። ያ ሲሆን እግዚአብሔር ለመስራት ምቹ ይሆንለታል። እግዚአብሔር ለማድረግ ምቹ ይሆንለታል። ያ እስካልሆነ ድረስ ግን እኛን ማስጣል ይፈልጋል። እኛን ማስተው ይፈልጋል። እንግዲህ ዳዊት ባለበት level እነዛን የመሳሰሉ ሰዎች ሊረዱት ካልቻሉ፣ እግዚአብሔር ካልፈቀደልን፣ እግዚአብሔር ካላስነሳልን በስተቀር ማንም ሊረዳን አይችልም ማለት ነው። ዳዊት እኮ ተረድቷል እኮ እግዚአብሔር በፈለገና ሰው እንዲረዳው በፈለገ ጊዜ እኮ፣ በቀባው ሰዓት እኮ ያውም የጠላቱ ልጅ ዮናታን ተነስቶለት እንዳይገደል፣ እንዳይሞት፣ እንዲያመልጥ አድርጎታል እኮ። ዮናታንን የተጠቀመበት ማን ነው? እግዚአብሔር ነው። እግዚአብሔር ሰውንም ተጠቅሞ ያውም የጠላቱን ልጅ ተጠቅሞ ሲያድነው አይቷል። የተጠቀመበት ግን ያንን ማን ነው? እግዚአብሔር ነው። ዮናታንን የተጠቀመበት እግዚአብሔር ነው። ለአባቱ side ማድረግ ሲገባው ለእግዚአብሔር አጀንዳ ግን side አድርጎ ዳዊትን ወዶ ያንን አድርጎለታል። ዳዊትም ለዛ ዮናታንን ፍቅርህ በእኔ ዘንድ ልዩ ነበር ብሎ በቃ ፍቅሩን ሲገልጽለት እናያለን። ሊረዳ በሚችልበት መንገድ ሁሉ ደግሞ ሲረዳው፣ ሳኦል ሊገለው ባሳደደ ጊዜ ካህንን ተጠቅሞ እንዴት እንዳዳነው ብዙ ሰዎችን እየተጠቀመ ዳዊትን እግዚአብሔር ያዳነበት መንገድ አለ። ለዛ ሁሉ ግን እከሌ አዳነኝ፣ እከሌ እንዲያደርገልኝ፣ እከሌ ታደገኝ እያለ ዳዊት በሕይወቱ የሚያነግሰውና የሚያልቀው ነገር እግዚአብሔር እንዲኖር አልፈለገም። እርዳታ በፈለገ ጊዜ ሁሉ እሱን እንዲያስብ፣ ከተረዳም በኋላ ማንንም ይጠቀም ማንንም እግዚአብሔርን እንዲያስብ፣ ሰዎችን respect አለማድረግ ሳይሆን፣ አይተናል እኮ ለዮናታን የነበረውን ፍቅር፣ አለማድረግ ሳይሆን ግን የረገው እግዚአብሔር ስለሆነ ሙሉ ክብሩን ለእግዚአብሔር እንድንሰጠው እግዚአብሔር ይፈልጋል። ስለዚህ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። አሃ፣ ለካ ረዳቴ እግዚአብሔር ነው። እሱ ካልረዳኝ በስተቀር ማንም ሊንቀሳቀስልኝ ለካ አይችልም። በብዙ ጎዳናዎች ውስጥ ሆናችሁ የሚረዳችሁ ካጣችሁ፣ እከሌ እንኳን እንትና እንኳን ይሄን ቢያደርግልኝ ምንድን ነው? አንሱ አይናችሁን። እግዚአብሔር ያን ሰው ካላንቀሳቀሰው በስተቀር ማንም ምንም ማድረግ አይችልም። እግዚአብሔርን ስታዩት ግን እርሱ ማንቀሳቀስ ያለበትን ያንቀሳቅሳል። ስለዚህ አይኖቻችንን እናንሳ። አይኖቻችንን የጣልንበት ነገር ካለ እናንሳል። እኛ ረዳታችን እግዚአብሔር ብቻ ነው። እኛ ረዳታችን ሰማይና ምድርን የፈጠረ እግዚአብሔር ነው። እርሱ የማንንም እገዛ አይፈልግም። ብቻውን ተአምራትን ማድረግ የሚችል አምላክ ነው። ስለዚህ ረዳቱ እግዚአብሔር የሆነለት ሰው ልቡ በሰማይ የሆነ ይላል የእግዚአብሔር ቃል። ረዳቱም እግዚአብሔር ብቻ የሆነለት ሰው ምስጉን ነው ይላል የእግዚአብሔር ቃል። ረዳታችን እሱ ብቻ ሲሆን እኛም ምስጉኖች እንሆናለን። በእግዚአብሔር የሚረዳ፣ በእግዚአብሔር የሚታገዝ፣ በእግዚአብሔር ብዙ ነገር የሚደረግለት ምንድን ነው? ምስጉን ነው፣ የተባረከ ነው፣ የተወደደ ነው፣ ብፁዕ ነው። ስለዚህ እንደዛ ይሆናል። ልክ ይህን ሁሉ ትተን ተስፋ ያደረግናቸውን እከሌማ ለዚህ ነገሬ ይደርስልኛል ያልናቸውን ሰዎች በሙሉ በብዙ ነገር ውስጥ ሆነን እርዳታቸው ስለቀረብን በትዝብት ውስጥ ሆነን ቢሆን፣ እኔም እናንተም በሕይወታችን ይሄ የሚያጋጥመን ነው። ዛሬ እንዲህ እላችኋለሁ፣ እንተው። የታዘብናቸው ሰዎች ቢኖሩ እንተው። እሱ እያለ እንዴት እንዲህ እንደሆናለሁ እንተው። እግዚአብሔር ካልፈቀደ ሰው ለእናንተ መልካም መሆን አይችልም። እሱ ብቻ ሊያደርግልን እንደሚችል ስናስብ ያ ሰው ይቀየራል። እግዚአብሔር ያን ሰው ተጠቅሞ ከሆነ የእናንተን ነገር የሚቀይረው። ከሰው ጋር የተጣበቀና የተነካካን ነገር ከላያችን ላይ እናላቅ። አይምሯችንን ነፃ እናውጣ። ልባችንን ነፃ እናውጣ። ለካ አንተ ስላልፈቀድክ ነው። ለካ አንተን ትቼ እሱን ተስፋ ስላረኩ ነው። ለካ አለኝ ብዬ ስለተመካሁበት ነው። አንተ ለካ ይሄን ስለማትፈልግ ነው ብላችሁ ብለን እንመለስ። 100% ተስፋችንን እሱን ብቻ እናድርግ። 100% ሰማይን ብቻ እናስብ። 100% አንተ ብቻ ነህ የምትረዳኝ፣ አንተ ብቻ ነህ የምታግዘኝ። አንተ ካልረዳኸኝና ካላገዝከኝ በስተቀር በሕይወቴ ሊሆን የሚችል ነገር የለም እንበል። ወደዚህ እንምጣ። እግዚአብሔር ከዛ በኋላ ያለውን ያደረገለትን ነገር እናያለን። ልክ በዚህ መንፈስ ውስጥ ሲገባ እግርህን ለመናወጥ አይሰጠውም ይላል። ልክ ይህን ስናስብ ምን እንደሚወገድ ታውቃላችሁ? ከህይወታችን ነውጥ ይወገዳል። የሚያናውጠን ነገር በሙሉ እግዚአብሔር ላይ መተማመናችን ስለሚሆን እግዚአብሔር ያነሳዋል። ሰውን ተስፋ ማድረግ በነውጥ ውስጥ ያኖራል።
ከእግዚአብሔር ውጭ ምንም ነገር ተስፋ አይደለም ሰውን አለኝ የምንለው እውቀት ቢኖረን፣ አለኝ የምንለው ሀብት ቢኖረን፣ አለኝ የምንለው ወጣትነት፣ ውበት፣ ቁንጅና፣ መንፈሳዊ ሕይወት፣ አገልግሎት አለኝ የምንለው የምንመካበት፣ በዚህ ነገሬ ይሄ ይሆንልኛል ብለን የምንመካበት ነገር ካለ፣ እሱን ተስፋ እያረግን ካለ እነግራችኋለሁ የሚሆነው አንድ ነገር ነው። ሕይወታችሁ በነውጥ የተሞላ ነው የሚሆነው። አለኝ የምንለውን ነገር ግን ቁጭ አድርገን አንተ ነህ ተስፋዬ ስንለው ግን መረጋጋትና ሰላም ያገኘናል። ያ ያለን ነገር ጥቅም ላይ ይውላል። ሀብት ቢሆን ጥቅም ላይ ይውላል። እውቀት ቢሆን ጥቅም ላይ ይውላል። አለን የምንለው መንፈሳዊ አቅም ቢሆን ጥቅም ላይ ይውላል። ወጣትነት፣ ቁንጅና ጥቅም ላይ ይውላል። ትምክታችን ማን ሲሆን? እግዚአብሔር ብቻ ሲሆን። ካልሆነ ግን አሉኝ የምንላቸው ነገሮች በሙሉ ሳይጠቅሙን እንኖራለን። ለምን? እግዚአብሔር ወደዚህ መረዳት እንድንመጣለት ስለሚፈልግ። አሉኝ የምንላቸው ወገኖች መሆን በሚገባቸው ቦታ ላይ ይሰካሉ። እህቶቻችን እህት መሆን የሚገባውን፣ ወንድሞቻችን ወንድም መሆን የሚገባውን፣ ጓደኞቻችን ጓደኛ መሆን የሚገባውን፣ ሁሉ በዙሪያችን ያሉ መሆን የሚገባቸውን ነገሮች ወደ መሆን ይመጣሉ። ስለዚህ ምን ይሆናል? ልክ እዚህ መረዳት ውስጥ እዚህ መንፈስ ውስጥ ስንገባ፣ ከተንጠለጠልንበት ከተጣበቅንበት ነገር ስንወርድ፣ አለኝ የምንለውን ትምክታችንን በሙሉ ስንጥል፣ አለኝ የምለው አንተ ብቻ ነው ስንል ከህይወታችን ምን ይወገዳል? ነውጥ ይወገዳል፣ ረብሻ ይወገዳል፣ ሐዘን ይወገዳል፣ ለቅሶ ይወገዳል። ለምን? እንዲሆኑልን የፈለግናቸው ነገሮች ላይ እየተጣጣርን ነዋ። የተመካንባቸው ነገሮች መፍትሄ ካልሆኑኝ ብለን ሙጭኝ ብለን ብዙ ረብሻ ውስጥ ገብተናል። ስለዚህ እሱን ብቻ ተስፋ ማድረግ ስንጀምር በዛ ተስፋ አድርገናቸው ስንተጋባቸው active ሆነው ለእኛ ጥቅም ሊሆኑ አይችሉም። እግዚአብሔርን ተስፋ ስናረግና እነሱን ተስፋ ሳይሆኑ እግዚአብሔር ከተጠቀመባቸው ነው ሊጠቅሙን የሚችለው የሚለው መረዳት ላይ ስንመጣ ግን እነሱ active ሆነው እኛን ስለሚረዱ ወደ ስራ ላይ ስለሚውሉ ይሄ ሁሉ ሁከት ከኛ ላይ ይነሳል ማለት ነው። ለምንድን ነው ይሄ የሚሆነው ስንል የሚጠብቀን አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። ለመጠበቅ 24 ሰዓት active ሆኖ የሚጠብቅ፣ 24 ሰዓት ሙሉ ሆኖ የሚጠብቅ ምንም ነገር የለም። እኛ ሰዎች ነን፣ እንተኛለን፣ እናንቀላፋለን። Active ወዲያው የሚያስፈልገን ለሆነ ችግር የሚያስፈልገን ወቅት ላይ ሰው ላይ ደውለን ሰው ስልክ ላያነሳ ይችላል። ወይ ስራ ላይ ሆኖ፣ ወይ ተኝቶ፣ ወይ የማይመች ሁኔታ ውስጥ ሆኖ የተለያዩ ነገሮች እንደዛ ይሆናሉ። ይሄ የምንታመንበት ነገር፣ ተስፋ የምናረግበት ነገር፣ ተስፋ የምናደርገው እሱ ብንደውልለት የማይዘጋ፣ የማይተኛ፣ የማያንቀላፋ፣ 24 ሰዓት active ሆኖ የሚሰራ፣ ምንም ድካምና ዝለት የሌለበት፣ ከሱ የሚሰወር ምንም ነገር የሌለበት አምላክ ስለሆነ ማለት ነው። ስለዚህ ይሄን አምላክ ነው ልንመካበት የሚገባው። ስለዚህ ይጠብቀናል። እግዚአብሔር በቀኝ እጅ በኩል ይጋርድሃል። እግዚአብሔር በቀኝ እጅ በኩል ይጋርድሃል። በቀኙ ይጋርድሃል ብለን ነው እኛ ብዙ ጊዜ የምናነበው፣ ግን በቀኝ እጅህ በኩል ይጋርድሃል። እንግዲህ ቀኝ ምንድን ነው ስንል አሁን በግራችን የምንሰራውና በቀኛችን የምንሰራው ነገር አንድ አይደለም። በቀኝህ ቀኝህን ቀኜ ምናምን ሲል እግዚአብሔር ብርታቱን የሚገልጥበት ነው። የእግዚአብሔር ቀኝ ልጆችን ሲባርኩ አይተናል አይደል? እነ ዮሴፍ በልጆች ላይ ሲያደርጉ እጆቻቸውን ሲቀያይሩ ቀኝ እጃቸውን የሚያረጉበት ግራ እጃቸውን የሚያረጉበት ነገር አለ። ቀኝ ዋና ነገር ነው። እግዚአብሔር በሕይወታችን ዋና ብሎ የሰጠውን ነገር ምንድን ነው?
ዋና ብሎ የሰጠው እኛን የሚጠቅምበት፣ ቤተሰብን የሚጠቅምበት፣ ትውልድን የሚጠቅምበት፣ ሀገርን የሚጠቅምበት ዋና ብሎ የሰጠንን ነገር ምን ይልልሃል? ይጠብቅልሃል። እንዴት አድርጎ? ጠላት እንዳይጠቀምበት፣ ሰዎች እንዳይጠቀሙበት፣ አንተም አላግባብ አላግባብ እንዳትጠቀምበት ምን ይልልሃል? ይጠብቅልሃል። ምኑን? ቀኝህን፣ ዋናውን ነገር፣ ብዙ ነገር ልትሰራበት የተገባውን ነገር ይላል። ስለዚህ ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት ይላል። እነዚህ ፀሐይ በቀን አያቃጥልህም። በፀሐይ እየሄድን ውይ ቀዘቀዘኝ አንልም፣ የሚያቃጥል ነገር ነው። ጨረቃም በሌሊት እንዲሁ አያቃጥሉህም። ለምን? ተጋርደሃላ። እሱን ተስፋ በማድረግ በእግዚአብሔር ከለላ ውስጥ ነሃ። እሱን በመታመን አሳማኝ የሆኑ ብዙዎችን እየጎዱ ያሉ ነገሮች፣ ለሌላው ጉዳት የሆነ ነገር፣ ለሌላው መጥፎ የሆነ ነገር፣ ለሌላው ችግር የሆነ ነገር አንተን ግን ምን አይልህም? አያጠፋህም፣ አያቃጥልህም። ለምን? ሁሉን ለእሱ ሰጥተሃላ፣ በእሱ ታምነሃላ። ስለዚህ ኃላፊነቱን እርሱ ይወስዳል። እግዚአብሔር ከክፉ ይጠብቅሃል። ከዛ ክፉ ነገር እንዳያገኝህ ክፉ ከተባለ ነገር ሁሉ ይጠብቅሃል። ክፉ ስንል ሰዎች ብቻ አይደለም። አዎ ክፉ ሰይጣን ጠላት አለን። አዎ ከሱ ይጠብቀናል። ከክፉ ሰዎች ይጠብቀናል። ክፉ ከተባለ ከኛም ሀሳብ ይጠብቀናል። ያ ክፋታችን፣ ያ ሀሳባችን ለእኛ የማይጠቅም የማይረባ፣ ለስንፍናችን አሳልፈህ አትስጠን ይላል አይደል? ለድካሜ አሳልፈህ አትስጠኝ፣ ለራሴ አሳልፈህ አትስጠኝ እንላለን አይደል? ሰው ስለሆንን እኛ ውስጥ ብዙ ችግር ስላለ ነው። ለብዙ ድካሞቻችን፣ ለብዙ ስንፍናዎቻችን፣ ለብዙ ፍላጎቶቻችን እግዚአብሔር ፈቅዶ ቢለቀን ኖሮ ዛሬ እኔና እናንተ በሕይወት አንኖርም ነበር፣ በቤቱም አንገኝም ነበር፣ በስራውም ላይ አንኖርም ነበር። ግን ከምን ይጠብቀናል? ከክፉ ይጠብቀናል፣ ከሰዎች ክፋት ይጠብቀናል። ከዛስ ከራሳችንም ይጠብቀናል። ለምን? ተስፋ ያንተ ነህ ብለን ሁሉን ለሱ አሳልፈን ሰጥተናልና ኃላፊነቱን እርሱ ይወስዳል። ከዛሬ ጀምሮ ሲል እዚህ ጋር ደግሞ ከዛሬ ጀምሮ ለዘላለም እግዚአብሔር መውጣትህና መግባትህን ይጠብቃል። ከዛሬ ጀምሮ ማለት ምንድን ነው ስንል እኛ ሀሳባችንን ከቀየርንበት ዕለት ጀምሮ እግዚአብሔር ምን ያደርጋል? መስራት ይጀምራል ማለት ነው። የትኛው ሀሳባችንን? ይሄ ከሰው ጋር የተጣበቀውን፣ ሰውን ተስፋ ያደረገውን፣ እኛም አለን የምንለውን ነገር በቃ ከተጣባበቅንበት ነገር ተላቀን እሱን ብቻ ተስፋ ወደ ማድረግ መጥተን ወደዚህ ጉብኝት እስከምንመጣ እግዚአብሔር ይጠብቀናል። ከዛስ ኦ ልክ ነህ ለካ ቃልህ መክሮኛል፣ ቃልህ ነግሮኛል፣ ይሄንን ነገር መተው አለብኝ ብለን 100% እሱን ብቻ ተስፋ ወደ ማድረግ ስንመጣ ከዛ ሰዓት ጀምሮ እግዚአብሔር በዚህ ውስጥ የዘረዘረውን ነገሮች በሕይወታችን ላይ ማድረግ ይጀምራል። ስለዚህ ምን እናርግ ወገኖቼ? ምንም የሚያስመካ ነገር የለም። አለኝ የምትሉት ወገን፣ አለኝ የምትሉት ዘመድ፣ አለኝ የምትሉት ጓደኛ ምንም እግዚአብሔር አድርግ ካላለው በስተቀር፣ እግዚአብሔር እንዲነሳላችሁ ካልፈቀደ በስተቀር፣ እግዚአብሔር ሊጠቅማችሁ ካልተነሳ በስተቀር ማንም ምንም ሊያደርግላችሁ አይችልም። እኔ ለዚህ ሕይወቴ ምስክር ነው። ያለ እግዚአብሔር ፈቃድ ጥሬ ግሬ ለሰው መልካም አድርጌ ምናምን ብዬ የማመጣው ምንም ነገር እንደሌለ በዘመናት መካከል እግዚአብሔር አሳይቶኛል። ጥቅም ያለው እሱም ብቻ ተስፋ በማድረግ ነው። ሰዎች ስለሆንን ለምን እንዲህ አሰብን አልላችሁም። እግዚአብሔርም እንደዛ አይለንም። ከሰው ልንጠብቅ እንችላለን። ሰዎች መልካም እንዲያደርጉልን ልንጠብቅ እንችላለን። በተለይ እኛ የሆነ ነገር ካረግን ያ ምላሽ እንዲሰጠን እንፈልጋለን። No፣ ምንም ነገር ስናረግ ምንም ከዛ ሰው ምላሽ ጠብቀን አናድርግ። ምላሻችን ከእግዚአብሔር ዘንድ ነው። ደመወዛችን ከእግዚአብሔር ዘንድ ነው። ብቻ ከእናንተ የሚጠበቀውን፣ ከኔና ከእናንተ የሚጠበቀውን መልካም የተባለ ሰዎችን የሚጠቅም ነገር ካለን እያደረግን እንለፍ። መልስ አንጠብቅ። ከፋይ በሰማይ አለ። ከሰዎች ጋር አንያያዝ። ሰው ለምን ይሄንን አላረገልኝም ብለንም አንታመም። እግዚአብሔር ካላንቀሳቀሰው ማንም ምንም ሊያደርግልን አይችልም። አሉን የምንላቸው ብዙ ነገሮች አሉ አይደል?
እኔ ይሄ እውቀት አለኝ አይደል እንዴ? ለምን ቢያንስ በእውቀቴ እንዲህ እንደሆነ አልሆንም? ለምን ባለኝ ገንዘብ እንደዚህ እንደሆነ አልሆንም? በቃ ተዉት፣ እሱንም አስቀምጡት፣ እሱን ብቻ ተስፋ አድርጉ። ከዛች ቅጽበት ጀምሮ እግዚአብሔር ስራ ላይ ያውለዋል፣ ጥቅም ላይ ያውለዋል። ከተጣበቅንበት፣ ከተንጠለጠልንበት፣ ተስፋ ከምናረግበት፣ በአራቱም አቅጣጫ ከሌ ቢመጣ እንትና እንዲባረግ እያልን ከምንዟዟርበት፣ ወደ ራሳችንም እያየን ይሄ ነገር እኮ እንዲባረገው ይሄ ነገር እኮ ከምንልበት ነገር ፈጽሞ እንውጣና ዛሬ 100% እሱን ተስፋ ወደ ማድረግ እንግባ። ከዛ ሰዓት ጀምሮ እግዚአብሔር ታሪክን ይቀይራል። እግዚአብሔር ነገርን ይቀይራል። የአምላካችን የእግዚአብሔር ስም የተባረከ ይሁን። ያለማንም ረዳት ብቻውን ተአምራትን ማድረግ የሚችል ብርቱ ኃያል ሁሉ ሙሉ የሆነለት እግዚአብሔር አምላክና አባት ወዳጅ አለን። ስሙ ይባረክ። እንጸልያለን። ወገኖቼ በመጀመሪያ ንስሐ እንገባለን። እግዚአብሔርን ተስፋ ማድረግ ሲገባን ብዙ የተመካንባቸው ነገሮች ቢኖሩ ከነዛ የተነሳ ለምን አልሆነልንም እያለን ከምንታገልበት ከምንነዋወጥበት ነገር እግዚአብሔር ዛሬ ነፃ ሊያወጣን በእግዚአብሔር ፊት እንጸልያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ እኔና ወገኖቼ በእንዲህ አይነት ሁኔታ በፊትህ እንድንገኝ፣ እንድንጸልይ፣ እንድንቃትት፣ እንድንማልድ፣ በፊትህ እንድንሆን ስለረዳህን፣ ስላገዝከን፣ ኃይል፣ ብርታት፣ አቅም፣ ጉልበት ስለሆንከን፣ የቃልህን እውነት የቃልህን ጉልበት ስለለቀክልን በጌታ በኢየሱስ ስም ክብር ላንተ ይሁን። አቤቱ የዘላለም አባት ቅዱስ እግዚአብሔር ሆይ እንዴት እንድትጸልዩ አታውቁም፣ መንፈስ ግን ድካማችሁን ያግዛል እንደሚል ቃልህ በደከመው ማንነታችን ያንተን እገዛ ተስፋ በማድረግ በፊትህ እንጸልያለን። በብዙ ሕይወታችን በብዙ ጥያቄ ውስጥ ገብቶ ለምንድን ነው ይሄ ነገር እንዲህ ያልሆነው? ለምንድን ነው ከሌ ይሄንን የማያደርግልኝ? ለምንድን ነው ከሌ እንዲህ ነገር የሆነው እንዲህ ያልሆነልኝ? እያልን በብዙ መናወጥና ችግር ውስጥ አለን። ዛሬ ግን እግዚአብሔር ሆይ ከተጣበቅንበት፣ ካንተ ይልቅ ብዙ ተስፋ ካደረግንበት፣ ከተመካንበት ነገር እግዚአብሔር ሆይ ነፃ እንድታወጣን፣ እንዲህ ባደረግንበት ትምክት ብዙ ትምክት ኖሮን ለብዙ ነገራችን መልስ እንዳይኖረን ከሆንበት ነገር እንድታወጣን፣ ለዛ ደግሞ በምሕረትህ እንድታስበን፣ ይቅር እንድትለን፣ ልባችንን አቅና፣ አይምሯችንን አድስ፣ መንፈሳችንን አበርታ። ለእኔና ለሕዝብህ ለቤተ ክርስቲያን ከአንተ ውጭ ምንም ትምክት ላይኖረን በዚህ መንፈስ ወደ አንተ መገስገስ፣ መሮጥ፣ መሄድ እንዲሆንልን በጌታ በኢየሱስ ስም እንለምንሃለን። ይህን ልታደርግልን፣ ልትፈውሰን፣ ከተጣበቅንበት ነገር አላቀህ ወደ ራስ በረከት ልታስገባን፣ የእርዳታ እጆችህን ልትዘረጋልን እንደዚህ ቃልህ ወደ እያንዳንዳችን ሕይወት መጥተህልናልና በጌታ በኢየሱስ ስም እናመሰግንሃለን። በምክርህ ግሩም የሆንክ ጌታ፣ እኛን ለመምከር፣ እኛን ለመገሰጽ፣ እኛን ለማስተካከል የማትደክም፣ የማትታክት፣ የማትሰለች፣ በእኛ ተስፋ የማትቆርጥ ወዳጅ ስላለህን እጅግ በጣም አድርገን እናመሰግንሃለን። ደግሞም እንወድሃለን። ክብር ሁሉ ለአንተ ይሁንልን በጌታ በኢየሱስ ስም አሜን።